Ethiopic Link. Ethiopic Link.
ተመልሰናል አድማጮቻችን፣ ኢትዮፒካ ሊንክን እያደመጣችሁ ነው። በፋና ኤፍኤም 98.1 ላይ የውስጥ አዋቂ ወሬዎቻችን እንደቀጠሉ ናቸው። ወሬ ቁጥር 3 ደግሞ ግዛቸው ኢትዮጵያውያኑ ባለሙያዎች ለአዲስ ፈተና ወደ ውጭ ተጓዙ የሚል ነው። ለአዲስ ፈተና ወደ ውጭ የተጓዙ ባለሙያዎች እነማን ናቸው? የሙያተኞቹ አዲስ ፈተናስ ምንድን ነው ይላል። ይህንን ጉዳይ እኔው ልቀጥለው
እስኪ።
በጣም ጥሩ። ባለሙያዎቹ የስፖርት ጋዜጠኞች ናቸው። ለአዲስ ፈተና ለአዲስ ስራ ደግሞ የተጓዙት ወደ ደቡብ አፍሪካ ነው። ሱፐር ስፖርት የተባለው የደቡብ አፍሪካ የቴሌቪዥን ጣቢያ በመልቲ ቾይዝ ስር የሚገኘው ማለት ነው። አፍሪካ ውስጥ የእግር ኳስ ጨዋታዎችን በማስተላለፍ ረዥም ጊዜ የቆየ ኩባንያ ነው። እኛም ሀገር በዲኤስቲቪ በኩል የምንመለከተው የቴሌቪዥን ቻነል ነው።
ሌሎች አማራጭ ቻናሎች ሳይመጡ በፊት የእንግሊዝ ፕሪሚየር ሊግን በብዛት በዚህ ቻናል በኩል በርካቶች ስናይ ስንመለከት ነበረ።
በጣም ትክክል። ይሄ የቴሌቪዥን ጣቢያ የእግር ኳስ ጨዋታዎችን ለማስተላለፍ የሚጠቀምባቸው ቋንቋዎች አሉ። በዋናነት እንግሊዝኛ ቢሆንም ሌሎች በሂደት በአህጉሪቱ ውስጥ የሚነገሩ የተለያዩ ቋንቋዎችን እየጨመረ ተመልካቾቹን ሲያገለግል ቆይቷል። አሁን ደግሞ በቀጣይነት የአማርኛ ቋንቋን የጣቢያውን የእግር ኳስ ጨዋታዎች በሚመለከቱበት ጊዜ በዛ ቋንቋ የጨዋታ ዘገባዎቹ፣ ትንተናዎቹ እንዲተላለፉ የማድረግ አሰራር ሊጀምር ተዘጋጅቷል። ይህንን ስራ ለመስራት ነው እንግዲህ የስፖርት ጋዜጠኞቹ የሚሄዱት። ሱፐር ስፖርት ከዚህ ቀደም ባለፈው ወር 8 ኢትዮጵያውያን የስፖርት ጋዜጠኞችን መልምሎ ወደዛ ሄደው ፈተና እንዲያገኙ አድርጎ ነበረ። በዛ መሰረት ከተፈተኑት 8ቱ አራቱ ማለፍ ችለው ስራውንም መቀላቀል ችለዋል ማለት ነው። በቀጣይነት ደግሞ ሌላ ሁለተኛ ዙርም ወደዛው የሚሄዱ ጋዜጠኞች ይኖራሉ። በዚህ በመጀመሪያው ዙር ዛሬ ወደ ደቡብ አፍሪካ የተጓዙት የስፖርት ጋዜጠኞች ማርቆስ ኤልያስ፣ ግርማቸው ኔው፣ ዮናስ አዘዘና ኃይለ እግዚአብሔር አድሃኖም ናቸው። ሁለቱ በዋና commentator ነት፣ ሁለቱ ደግሞ በረዳት commentator ነት የሚሰሩ ይሆናሉ። እንደ ምንጮቻችን መረጃ ከሆነ ለአንድ ወር ያህል ቆይታ ያደርጋሉ በደቡብ አፍሪካ። በእነዚህ ጊዜያትም ደግሞ ጥንድ ጥንድ ሆነው ነው ዘገባዎቹን የሚያቀርቡት። ሁለቱ ሰዎች ብቻ 31 ጨዋታዎችን በቀጥታ የማስተላለፍ ስምምነት ይኖራቸዋል ተብሏል። በአጠቃላይ 62 ጨዋታዎች በአራቱም ጋዜጠኞች የሚተላለፉ ይሆናሉ። ከዛ በኋላ ደግሞ የአንድ ወሩ ካለቀ በኋላ ሌላ ሁለተኛ ዙር ደግሞ የሚሄዱ ጋዜጠኞች ይኖራሉ። እነሱ ደግሞ ይተኳቸውና ተመሳሳይ ስራ ይሰራሉ። ለዚህ ደግሞ እስካሁን መመረጣቸው እርግጠኛ መሆናቸው የተነገረን እዚሁ ጣቢያችን ላይ በስፖርት ዞን የሬዲዮ ፕሮግራም በአዘጋጅነታቸው የምናውቃቸው ሰይድ ኪያርና መኳንንት በርሄ ናቸው። ያው ግን ጣቢያው ወደፊት ሌሎች ባለሙያዎችንም ሊያካትት እንደሚችል እንግዲህ ከምንጮቻችን መረጃዎችን አግኝተናል። በዚህ በትንተናዎቹ ላይ በጨዋታ ማስተላለፉ ላይ በትንታኝነት በኩል እዛው ደቡብ አፍሪካ ለብዙ ጊዜያት በተጫዋችነት ያገለገለው ፍቅሩ ተፈራ የቀድሞ ኢትዮጵያ ብሔራዊ ቡድን ተጫዋች ነው። እሱም አብሯቸው በባለሙያነት ይሰራል ተብሏል። ስለዚህ እነዚህ ጋዜጠኞች ስራቸውን ወደ ደቡብ አፍሪካ ሄደው ይጀምራሉ። እንደ ምንጮቻችን ገለጻ ከሆነ ነገ በሱፐር ስፖርት የቴሌቪዥን ቻነሎች ላይ አርሰናል ከኖርዊች፣ ጁቬንቱስ ከቦሎኛ፣ ባርሴሎና ከአትሌቲኮ ማድሪድ የሚያደርጓቸው ጨዋታዎች በአማራጭ የተለያዩ ቋንቋዎች አማራጭ አለ። የአማርኛ ቋንቋም ሌላ አማራጭ ሆኖ ገብቷል። ስለዚህ የአማርኛ ቋንቋን ሲጫኑ ወይም ያንን አማራጭ ሲወስዱ የኢትዮጵያውያኑን የአማርኛ ዘገባ ከዛ ላይ ማግኘት ይችላሉ ማለት ነው። ጣቢያው ወደፊት የአማርኛ በኢትዮጵያ ቋንቋ ብቻ ስርጭቶችን የሚያስተላልፍበት የቴሌቪዥን ቻናል የመክፈት ሀሳብም አለው ተብሏል። ስቱዲዮም ደግሞ ጋዜጠኞች ወደዛ ሳይሄዱ እዚሁ ሆነው የሚሰሩበትም ስቱዲዮም ለመክፈትም እቅድ ይዟል ተብሏል። አሁን በቀዳሚነት ግን ስራው የሚሰራው ጋዜጠኞቹ ወደዛ እየተመላለሱ በመቆየት ነው ማለት ነው። ስለዚህ በግዙፉ የአህጉራችን የስፖርት ጣቢያ ላይ ኢትዮጵያውያኑ ጋዜጠኞች እንሰማቸዋለን፣ እናያቸዋለን።
ትልቅ እድል ነው።
አዎ። የመጨረሻ አንድ ወሬ ነው የሚቀረው ግዛቸው።
አዎ።
የምትነግረን ፖሊስ አንድን ታዋቂ አርቲስት በሕግ ቁጥጥር ስር አዋለ። ፍርድ ቤት አርቲስቱን ከሀገር እንዳይወጣ እገዳ ጥሎበታል። በሕግ ቁጥጥር ስር የዋለው አርቲስት ማን ነው? አርቲስቱ በፖሊስ የተያዘው ለምንድን ነው? ይህንን ነው የምታብራራልን።